ያፌት ኤፍራታ ባላሰበችው መንገድ ወደ ስራ መሄድ አለብን ብሎ ከቤት ይዟት ወጥቶ ጉድ ሰርቷታል ማለት ነው። መድኃኒት ውሃ ውስጥ በመጨመር እሷ በማትነቃው መልኩ ሰጥቷታል። እሷ ደግሞ ሳትነቃ ውሃውን ጠጥታለች። ይህንንም የነገራት ከመኪና ካወረዳት በኋላ ነው። እኔና አንቺ መነጋገር አለብን ብሎ እንግዲህ ለናታን ያረገዘችውን ልጅ ለማስወረድ እንደጣረ አይተናል። የያፌት ጭካኔ እንግዲህ ከጊዜ ወደ ጊዜ እየጨመረ መጥቷል። በዚህ መልኩ ኤፍራታን ችግር ውስጥ ጥላታል ማለት ነው። ሰው የማይደርስላት ቦታ ላይ ወስዶ ነበረ። በዛ ላይ ደግሞ ስልኳ ዝግ ነው። ናታን ራሱ ተጨንቆ ሲደውልላት አይተናል። እንግዲህ ናታንም ልቡ ነግሮታል። ከዛ ሲደውላት የእሷ ስልክ አይሰራም። ምን ሆና ይሆን የኔ ጨረቃ ብሎ እየተጨነቀ ነው ያለው። ኤፍራታ በአሁን ሰዓት ላይ ችግር ላይ ነው ያለችው። ማን ይደርስላት ይሆን? ልጇስ በዚህ መልኩ እሱ ባደረገው መልኩ ይወርድባት ይሆን ወይ ወይስ ያጨናግፍ ይሆን ልጁ የሚለው ነገር አሳሳቢ ነው። እንዲሁም ደግሞ የተሰጣት መድኃኒት ምናልባት ኤፍራታን ራሱ ከልጅ አልፎ እሷን ሊጎዳት እንደሚችል እንግዲህ እያየነው ያለ ነው። አሁን ላይ ደግሞ እሱም እየተሳለቀባት እየሳቀባት ነው ያለው። በእኔ ላይ ሄደሽ አርግዘሽ መተሻል ብሎ እንዳረገዘች እንደነቃባት እሷም አውቃለች። ይህንን ነገር ማድረግ የለብህም ልታግዘኝ ይገባል ብላ እንግዲህ እየተማጸነችው ነው ያለችው ሐኪም ቤት እንዲወስዳት። እሱ እንግዲህ እሷን መጉዳት ሳይሆን የናታንን ልጅ ለመጉዳት እንዲሁም ደግሞ እሷ ያሰበችውን ነገር በአጭር ለማስቀረት ነበረ አላማው። ይህ አላማው ይሳካለት ይሆን የሚለውን ነገር እንግዲህ የሚቀጥለው ክፍል ላይ የምናየው ይሆናል። የእናንተ ግምት እስኪ ምንድን ነው? አሁን ላይ ኤፍራታ ጭንቀት ውስጥ ነው ያለችው። ሆዷን በጣም እያመማት ነው ያለው። በዛ ላይ ደግሞ ልጇን ብቻ ሳይሆን እሷንም የሚጎዳት ይሆናል። ብዙ ጊዜ እርግዝናን ለማስወረድ የሚሰጥ መድኃኒት ከልጅ አልፎ እናትን የሚጎዳ አይነትም አለ ማለት ነው። ያፌት እንግዲህ ጭካኔው በዚህ ልክ ሆኗል። እሷ ባልጠበቀችው መልኩ ነው ማለት ነው እንደዛ ያደረጋት። ከመኪና አልወርድም እያለች እምቢ እያለችው መውረድ አለብሽ፣ እስኪ ምን እንደምታመጣ አያለሁ ብለሽኝ ውረጅና ይሄንን ደግሞ በአይኔ ማየት እፈልጋለሁ ብሎ ጉድ ሰርቷታል። ሌላኛውና ዋነኛው ነገር እንግዲህ የትዝታ ጉዳይ ነው። ትዝታ የልጇን ቁልፍ ሰርቃ ክላሱ ለመግባት ሙከራ እያደረገች ነበረ። ያ ሙከራም ተሳክቶላት ወደ ክላሱ ገብታለች። ናሆድ እንግዲህ ቁልፉ አለ ብሎ ነው የሚያስበው። ይሄንንም ደግሞ ያደረገችው እህቱ ናት ማለት ነው። እና ቁጭ በል እኔ ምግብ እሰራለሁ፣ ከዛ በኋላ ቀምሰህ የኔን ምግብ በልተህ ነው መሄድ ያለብህ ብላ በያዘችው መልኩ እሱም ደግሞ እሷን ላለመስቀየም እሺ ብሏት ነበረ። እሷም እንግዲህ እገዛ ያስፈልገኛል ናና አግዘኝ ባለችው መሰረት እሱ እህቱን ሊያግዝ ሲሄድ እናትየዋ የእሱን ቁልፍ ሰርቃ እንግዲህ አስቀምጣ እነሱ ከወጡ በኋላ የእሱ class ገብታለች። ምን ፍለጋ ነው የገባችው? እንግዲህ ብዙ ጊዜ ናሆድ በሩን ስለሚቆልፍ ቤቱን ስለሚቆልፍ የሆነ የተደበቀ ምስጢር አለው ብላ ስላሰበች ነው ማለት ነው። እናቱ በዚህ ልክ ልጇን እየተጠራጠረች ክላሱ የገባችው። ካየችውስ በኋላ ምን የሚፈጠር ይመስላችኋል? ሌላኛው ነገር እንግዲህ ቤዛ የጽዮንና የናታንን መፈታት በማስመልከት ዝግጅት ማታ ላይ አዘጋጃለሁ ብላ እንግዲህ ለሉሊት እንዲሁም ኤፍራታና ለጽዮንና ለወንድሟ እየተናገረች ነበረ። ሉሊት እንግዲህ እንደሚታወቀው ቅዥቃዣ ስለሆነች ብዙ ነገሮችን ለማበላሸት ሙከራ እያደረገች ነው ያለችው። ናሆድም እዛ ላይ እንዲሳተፍ እንግዲህ ጠርተውታል ማለት ነው። ጽዮን ብዙ ነገር የምነግርሽ ነገር አለኝ ብላታለች ሉሊት የናታን ፊት ለፊት። ናታን ደግሞ አፍሽን ዝጊ፣ የማዘጊ ከሆነ ደግሞ ብሎ ሲቆጣት እውነት ለመናገር አለች ጽዮንም ተነሳችና ጽዮን እንግዲህ ናታን የጀመረሽን እኔ ደግሞ ጨርስሻለሁ እንግዲህ ብላ እያስፈራራቻት ነው ማለት ነው። ጽዮን ሉሊትን የሉሊትና የጽዮን እንግዲህ መፋጠጥ እንደቀጠለ ነው። ማን ያሸንፍ ይሆን? ሉሊት እንደሚታወቀው እንግዲህ ተንኮለኛና ነገረኛ ከያፌት የባሰች ናት። ያንን ነገር ደግሞ እንግዲህ ያው የሚቀጥሉ ክፍሎች ላይ የምናየው ይሆናል። ሌላኛውና ዋነኛው ነገር እንግዲህ አሁን ገኒና ቢኒያም እየተነጋገሩት ነገር አለ። ገኒ እዛ ቤት ውስጥ የገባችው ለስለላ እንጂ ኤፍራታን ለማገዝ እንዳልሆነ እየተረዳን ያለ ነው። ቢኒያም እንግዲህ አሁን ላይ ኤፍራታ ስለታመመች ኤፍራታን በሚያግዝ አግዛለሁ ብለሽ ከዛ በኋላ ያፌትን መሰለል ነው ስራሽ ብሎ ሰጥቷት ነበር የቤት ስራ። ያንንም በተግባር እየተወጣችው ነው ያለችው። ሳጥኑንም እንግዲህ ተሳክቶላት ወስዳ ለሱ አሳይታለች። እዛ ውስጥ የማይገኝ ከሆነ የምሰጥሽ ነገር አለ እዛ ወስደሽ ታስቀምጫለሽ ክላሱ ብሏታል ማለት ነው። በዛም ተስማምታለች። ልጄን የማይጎዳ ይሁን ልጄን ነፃ የሚያወጣት ይሁን እንጂ ማንኛውም ነገር መስራት እፈልጋለሁ ብላለች። ገኒ እንግዲህ ከኤፍራታ ጎን ቆማለሁ ብላ ተነስታለች።
ቢንያምና ገኒ እንግዲህ ውል ተዋውለዋል። ያንን ለማሳካት ደግሞ ደፋ ቀና እያሉ ነው ያሉት። ግን ደግሞ በመሀል እንግዲህ ያፌት የሰራው ስራ አይተናል። ኤፍራታ ላይ ጉዳት አድርሷል ማለት ነው። ናታን፣ ጽዮንና ቤዛ አሁን ላይ ዝግጅት እያዘጋጁ ነው ያሉት ማታ አመሻሽ ላይ። ያንን ነገር ሳያዘጋጁ በፊት የኤፍራታን መታመም ከሰሙ ምናልባት ሊደርሱላትም ይችላሉ። የኤፍራታ ነገር እንግዲህ በጣም አሳሳቢ ሁኔታ ላይ ነው ያለው። ሐረግ ድራማ ከክፍል 114 ጀምሮ እስከ 118 በጥሩ ሁኔታ እየሄደ ደስ እያለን ነበረ። አሁን ላይ ግን ኤፍራታ ልጇን ለማጣት እንግዲህ ጫፍ ላይ ደርሳለች። እንዲሁም ደግሞ ሕይወቷንም ሊያሳጣት ይችላል። ኤፍራታ እንግዲህ ሐረግ ድራማ ላይ እውነት ልጇን የምታጣ እንዲሁም ደግሞ ራሷ የምትሞት ከሆነ ድራማው ራሱ በጣም ነው የሚደብረው። እና ሐረግ ድራማ ላይ እንደውም የያፌትን ውድቀት ነበረ የምንፈልገው። ያፌት ግን በጣም ተንኮለኛና ነገረኛ እንዲሁም ደግሞ ሰዎችን የሚገድል፣ ሰዎችን የሚበድል ስለሆነ ሰዎችን የሚበድሉ ክፉ ሰዎች ደግሞ በቀላሉ እዚች ምድር ላይ አይሞቱም፣ ይኖራሉ ለረጅም ጊዜ እየበደሉ። እንግዲህ አንድ ቀን ለናታንና ለኤፍራታም ደግሞ ቀን ይወጣላቸዋል። ኤፍራታ እንደተለመደው ያለፈው ክፍሎች ላይ ከናታን ጋር ብዙ የፍቅር ታሪኮችን አሳልፋለች። ለናታንም እንግዲህ ልጅ እንዳረገዘችለት ይታወቃል። ያንን ነገር ደግሞ እንዳይሳካላቸው እያደረገ ነው ያለው ያፌት። ኤፍራታ የምታስበው ያፌት ምንም አያውቅም ነው። ያፌት ግን እያንዳንዷን እርምጃዋን ምን እንደምታደርግ ጠንቅቆ ያውቃል። እሷ ለመሸወድ የሞከረችበት መንገድ የተሳሳተ ነበረ። አሁን ላይ እንግዲህ ያፌትን አሸንፍ ያለው ካሁን ካሁን አሳልፌ እሰጠዋለሁ፣ ወጥመዴ ውስጥ ይገባል ብላ ስታስብ እሷ ራሷ ኤፍራታ የሱ ወጥመድ ውስጥ እየገባች ነው ያለችው። አሁን ላይ ደግሞ ለናታን ያዘጋጀች የምስራች ለሱ መናገር ፈልጋ ነበረ። ግን ያኔ የፍቅር ጊዜያቸውን ሳያሳልፉ ስለ ያፌት ምንም አላወሩም፣ ያለፉ ታሪካቸውን አላወሩም ነበረ። አሁን ላይ ለናታን እርግዝናውን ባለመናገሯ ረድቷታል። ምክንያቱም አሁን ላይ ያፌት የሰጣት መድኃኒት ልጇን ሊያጨናግፍ ስለሚችል አጋጣሚ ሆኖ ይህንን ነገር ስለማያውቅ ልጁ እንኳን ያረገዘችው ልጅ ቢወርድ እንኳን እሷ ደህና ከሆነች ናታን የሚፈልገው የእሷን ደህንነት ነው፣ ማርገዟን ስለማያውቅ ማለት ነው። የኤፍራታን ማርገዝ የሚያውቀው ኤፍራታና ጽዮን ብቻ ናቸው። ጽዮን እንግዲህ በምስጢር ትይዛለች ማለት ነው። በቀላሉ ከናታን እጅ ሊያመልጡ ይችላሉ። ማለትም እርግዝናዋን ከዚህ በፊት ስለማያውቅ አሁን ላይ ግን ልጄን ወይ ደግሞ ያንተ ልጅ ያፌት ነጥቆኛል ብላ ብትናገር አጋጣሚ ቢሆን አያድርገውና ከሆነ በኋላ ለሱ ላይናገሩ ይችላሉ ማለት ነው። ይህ ሰበብ ይሆንላቸዋል። ጽዮንም አሁን ላይ ነገሮችን እየታገሰች ማለፍ አልቻለችም ከሉሊት ጋር። ሉሊት ደግሞ ስላንቺ የያዝኩት ብዙ ምስጢሮች አሉ፣ ናታንና ቤዛ የደበቁሽ ነገር አሉ፣ እኔ ጋር ብዙ ነገር እንዳለ እንዳትረሺ ስትላት ሰምተናል። ያፌት ናታን ደግሞ በጣም ተቆጥቷታል ማለት ነው። እንግዲህ ፍልሚያው እንደቀጠለ ነው። አሁን ላይ ናታን ከትዝታ ጋር ያለው ግንኙነት አሁን በደንብ እየሰራ አይደለም። ይህንንም ደግሞ ከዲያራ ጋር ስታወራ አይተናል ማለት ነው። የዲያራ እናት አሁን ላይ በአግባቡ ስራውን እየሰራ አይደለም። እሱ የሚወድሽ የሚያፈቅርሽ ከሆነ ለምንድን ነው ታዲያ እስካሁን ድረስ ያልመጣው ብላ ጠይቃታለች። ናቱ ይወደኛል፣ እኔ በጣም እወደዋለሁ፣ ነገር ግን አንድም ቀን አቅፎኝ አያውቅም ብላም ለእናቷ ስትናገር ሰምተናል። እንደዛ ከሆነማ አሁን ላይ አንቺን እያፈቀረ አይደለም፣ ግን የሆነ ነገር እኛ ላይ አስቧል ብላ እየተጠራጠረች ትገኛለች። ውድና የተከበራችሁ የቻናሌ ቤተሰቦች ሐረግ ድራማ እንግዲህ ከክፍል 114 አሪፍ እየመጣ ነበረ። አሁን 119 ላይ ሲደርስ ግን በጣም የሚያስጠላ ሆኗል። ኤፍራታ በህይወት የማትድን ከሆነ በጣም ነው የሚያስጠላው ድራማው ራሱ። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ሀሳብ አስተያየታችሁን ግን comment ላይ አስቀምጡልኝ ማለት ነው። ኤፍራታ ምንም አትሆንም ወይስ መድኃኒቱ ልጇን ሊያስወርድባት ይችላል ወይም ደግሞ እሷንም ሊያሳጣት ይችላል የሚለውን ነገር እናንተም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ለዚህ ቻናልም አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። በሌላ ቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።